ሰላም ሰላም፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ በጣም ቀላልና የሚጣፍጥ የ brownie አሰራር፣ በቤታችን brownie እንዴት እንደምናዘጋጅ እናያለን። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ ወደ አሰራሩ እንግባ። በመጀመሪያ ቅቤን ያቀለጥኩትኝ የአትክልት ቅቤ ወይም shortening የሚባለው ነው የተጠቀምኩት። ያው በአትክልት ቅቤ ፋንታ የገበታ ቅቤ መጠቀም ይቻላል። ከዛ እናቀልጠዋለን። 165 ግራም ነው የተጠቀምኩትኝ። እሱን እስከሚቀልጥልን ድረስ በአነስተኛ ሙቀት እንጠብቀዋለን። እሳታችን ብዙም መጋል የለበትም። ቅቤያችን እንዲቀልጥ ብቻ ነው ሙቀት መኖር ያለበት። ከዛ በመቀጠል ደግሞ ካካኦ ዱቄት ነው የተጠቀምኩት። 66 ግራም የካካኦ ዱቄት እናደርግበትና እሳቱን አጥፍተን ነው ካካኦ የምንጨምረው ቅቤው ከቀለጠ በኋላ። ከዛ ካካኦና ቅቤውን እያማሰልን በደንብ እናዋህደዋለን። በመቀጠል ካዋሃድነው በኋላ እንቁላላችንን ጎድጓዳ እቃ ላይ ሰብረን እንጨምራለን። ሶስት እንቁላል ነው የተጠቀምኩት። ከዛም በመቀጠል 200 ግራም ስኳር እናደርግና በእንደዚህ በኤሌክትሪክ mixer ኣችንን ተጠቅመን በደንብ እንመታዋለን። ስኳሩና እንቁላሉ በደንብ እስከሚደባለቅ ድረስ በደንብ መመታት አለበት። ኤሌክትሪክ mixer ከሌለ እንግዲህ ምንም ችግር የለውም። የእንቁላል መምቻ ተጠቅማችሁ በእሱም በደንብ አድርጎ ረዘም ላለ ሰዓት መምታትና እንዲዋሃድ ማድረግ ነው። ችግር የለውም፣ በእሱ መስራት ትችላላችሁ። ያው በኤሌክትሪክ mixer ሲሆን ጊዜም ይቆጥባል፣ በደንብም ያዋሃድልናል እና ደግሞ ያው እንዳይደክማችሁ ያደርጋል ከዛኛው ይልቅ። አያችሁት? በደንብ እየተመታ ሲመጣ አረፋ እንደዚህ ያወጣል፣ ወፈር እያለ ይመጣል። ከዛ በመቀጠል ምን እናደርጋለን መሰላችሁ? ቅድም አዘጋጅተን የነበረውን ካካኦና ቅቤ እንጨምርና ከዛ አንድ ላይ በ spatula ተጠቅመን እናደባልቀዋለን። በደንብ ካዋሃድነው በኋላ 135 ሚሊ ሊትር ወተት እንጨምርበትና እሱንም በደንብ አድርገን እናደበላልቀዋለን። በመቀጠል ደግሞ ኬካችን ቆንጆ ጣዕም እንዲኖረው ቫኒላ በክዳኑ አንድ ጨምሬበታለሁ። ከዛ እሱ እናደርግና ድብልቅልቅ እናደርገዋለን። ሁሉንም ካዋሃድን በኋላ 235 ግራም የሚሆን ዱቄትና ከዱቄቱ ጋር ደግሞ 8 ግራም baking powder ተጠቅሜያለሁ። እሱን እናደርግና በደንብ እስከሚዋሃድልን ድረስ በ spatula ተጠቅመን እናደበላልቀዋለን። ያው ኬክ ስንጋግር ውስጡ ፍርፍር ያለ እንዲሆንልን ሊጡን እስከሚዋሃድ ድረስ ብቻ ነው ማደባለቅ ያለብን። ግዴታ ሊጡ በጣም መታሸት የለበትም። ዱቄቱ በደንብ ከፈሳሹ ውህድ ጋር ድብልቅልቅ ብሎ እስከምናየው ድረስ ነው ማዋሃድ ያለብን። እንደዚህ በ spatula ተጠቅመን ቀስ ቀስ እያደረግን እናዋህደዋለን ማለት ነው። ሊጡ ላይ እንግዲህ ተጨማሪ flavor ለማግኘት ከፈለጋችሁ የቸኮሌት ስብርባሪ መጠቀም ይቻላል። እንደ ኔስካፌ አይነት ያሉ የታሸጉ ቡናዎችን ዱቄቱን ጨምራችሁ መጋገርና ቆንጆ flavor መፍጠር ትችላላችሁ። ያው አደበላልቀን ከጨረስን በኋላ መጋገሪያ እቃችንን እናዘጋጃለን። ዱቄትና ቅቤ፣ የአትክልት ቅቤ ነው የቀባሁት። የአትክልት ቅቤ ከሌለ ዘይት አድርጋችሁ ከላይ ዱቄት ነስነስ አድርጋችሁ መጠቀም ይቻላል። የመጋገሪያ ወረቀትም ካላችሁ እንደ አማራጭ እሱንም መጠቀም ይቻላል። ከዛ በመቀጠል እንግዲህ እንደዚህ መጋገሪያ ላይ ገልብጨዋለሁ ሊጡን።
ገልብጠን ከጨረስን በኋላ በሁሉም በኩል እኩል እንዲሆን እንደዚህ በ spatula ው ገፋ ገፋ እያደረግኩት አስተካክያለሁ። ያው እንደዚህ ሊጡን እያቦካችሁ ደግሞ ቀድማችሁ oven ኣችሁን ሞቅ ሞቅ ማድረግ አለባችሁ። ምክንያቱም ባልሞቀ oven ውስጥ ስናስገባ ኬካችን ላይነሳ ይችላል፣ በደንብ ከፍ ላይል ይችላል። ስለዚህ ኬካችንን ቅድሚያ ከመጋገራችን በፊት oven ኣችንን ማጋል አለብን። Oven ኤን 350 ዲግሪ ሴንቲግሬድ ላይ ነው ያደረኩትኝ። ከዛ ለአንድ ለ35 ደቂቃ አካባቢ እናበስለዋለን። Brownie ያችን እንግዲህ እንደምታዩት በጣም ቆንጆ ሆኖ ደርሷል። ትንሽ ቅድም ካያችሁት እንግዲህ ነፋ ነገር ብሏል። እንደምታዩት እንግዲህ በጣም አሪፍ ሆኖልኛል። በመጨረሻም እንግዲህ ከ ice cream ጋር፣ ከዚህ በፊት የዚህን የ ice cream አሰራር post አድርጌዋለሁ። ከ ice cream ጋራ አደረኩትኝና ከዛ ice cream ኡን አድርገን ከጨረስን በኋላ ደግሞ ከላይ የምናደርግበታለን መሰላችሁ የቀለጠ ቸኮሌት ነበረኝ። እሱን ከላይ ለማስጌጫነትና የበለጠ ቆንጆ ጣዕም እንዲሰጠው ቸኮሌት እናደርግበታለን ማለት ነው። Brownie ን እንግዲህ በአቅራቢያችን በምናገኛቸው ግብአቶች እነዚህ ቀለል አድርገን በቤታችን ማዘጋጀት እንችላለን። ግዴታ ውጪ ሄደን ገዝተን መጠቀም ብቻ የለብንም። ይሄን ቪዲዮ ካየን እንግዲህ በደንብ brownie መስራት እንችላለን። የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። ቪዲዮ ከተመቻችሁ ሁላችሁም like ማድረጋችሁን አትርሱ። ለቻናል አዲስ ከሆናችሁ ደግሞ subscribe እንድታደርጉ ብዬ እላለሁ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ሁላችሁንም በጣም አመሰግናለሁ። ወዳችኋለሁ። ቻው።